መዳረሻ ሀገር ከሄዱ በኋላ ስላሉበት ሁኔታ ማወቅ መከታተል ይኖርብናል። ይመቻቸው አይመቻቸው ማወቅ አለብን። ልክ ያለው ተብሎ የሚተው ነገር የለም። So ያንን ለማድረግና ሂደቱንም ለማሳለጥ በውስጥ አቅም በጣም ወጣት ኢትዮጵያውያን ያለሙት system አለ። ይሄ system ሞባይላቸው ላይ ምዝገባ የሚጨርሱበት፣ ወዲያ ወዲህ ማለት ሳያስፈልግ፣ ከሆነ ጥግ አዲስ አበባ መምጣት ሳያስፈልጋቸው ባሉበት ሆኖ ሞባይላቸው ላይ መሙላት ያለባቸውን መጠይቅ ይጨርሱና የአይን፣ የእጅ፣ የጣት አሻራ ደግሞ መስጠት ያስፈልጋቸዋል። አንዱ መዳረሻ ሀገራት ላይ ያሉበትን ሁኔታ የምናውቀው በዚህ ስርዓት አማካይነት ነው። ይሄንን ደግሞ again ይሄንን ፍለጋ ወደ አዲስ አበባ እንዳይመላለሱ የአንድ ማዕከል አገልግሎት የሚባሉ አሉ። የስራ የመጀመሪያ መግቢያ በሮች ናቸው። እነዚህ በቀበሌ ደረጃ የሚገኙ ናቸው። ብዙዎቹ የተወሰነ የገጠር ቀበሌ ላይ ያሉ፣ ቢያንስ የከተማ ገጠር፣ የገጠር ከተማ የሚባሉ ቦታዎች አካባቢ ወረዳ ማዕከልን ጨምሮ ይገኛሉ። 1,000ዎቹን እንደ መጀመሪያ ዙር መርጠን ይህንን ቴክኖሎጂ አውርደናል ማለት ነው። የ biometric አሻራ የሚሰጡበት። ይሄንን ከሰጡ በኋላ የመጨረሻው አዲስ አበባ እንዲመጡ የሚፈለገው በቦሌ ስለሚያልፉ ነው። አሁን ላይ የተለየ አዲስ አበባ የሚያስመጣቸው ነገር በልዩ ሁኔታ ጊዜያዊ ችግር ያለባቸውን ክልሎች በልዩ ሁኔታ አዲስ አበባ ላይ እናስተናግድ ብለናል። አዲስ አበባ ላይ 41 ማዕከላት አሉ። አዲስ አበባ ብቻ። እንደየክልሉ ስፋት የተለያዩ ማዕከላት አሉ ከ1,000 ውስጥ ማለት ነው።